ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ እንደተለመደው የአማርኛ ንግግሮችን በእንግሊዝኛ መጻፍና ማንበብ የምንችልበትን ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Okay፣ እንግዲህ ከዚህ በፊት ምን አለ መሰላችሁ? ከዚህ በፊት ከሀ እስከ ፐ ያሉትን የእንግሊዘኛ፣ ይቅርታ፣ የአማርኛ ፊደላትን በእንግሊዘኛ ጽፈናል ማለት ነው። እንዴት እንደሚጻፉና እንዴት እንደሚነበቡ ከሀ እስከ ፐ ያሉትን በደንብ እንዴት እንደሚነበቡ፣ እንዴት እንደሚጻፉ በደንብ አይተናል ማለት ነው። ዛሬ ደግሞ እነዚህን አጠናክረን እንዴት ቃላቶችን መመስረት እንደምንችል እና እንዴት አማርኛውን ወደ እንግሊዘኛ አምጥተን ማንበብና መጻፍ እንደምንችል ዛሬ በሰፊው እናያለን ማለት ነው። እንግዲህ እነዛን ቪዲዮዎች ያላያችሁ ቤተሰቦች ከሀ እስከ ፐ ያሉትን በደንብ ካያችሁ ለእናንተ ጥሩ ነው ማለት ነው። ወደዚህ ስትመጡ አይከብዳችሁም ማለት ነው። ቃላት ላይ አይከብዳችሁም። እናንተ ፊደላቶች እንዴት እንደሚነበቡ ካወቃችሁ ወይም እንዴት እንደሚጻፉ ካወቃችሁ ምንድነው ቀላል ነው ማለት ነው ለእናንተ። ስለዚህ እዚህ ጋር መጣችሁ አይከብዳችሁም ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድነው? መጀመሪያ ከሀ እስከ ፐ በ part እስከ ስድስት ክፍል የሚደርሱ ሰርቼላችኋለሁ ማለት ነው። እነሱን ገብታችሁ አይታችሁ ከዛ ወደዚህ ብትመጡ በጣም ቀላል ነው የሚሆንላችሁ ማለት ነው። ምክንያቱም ከሀ እስከ ፐ ያሉትን በደንብ ሙሉን በአማርኛ በእንግሊዘኛ ስለጻፉላችሁ እሱ እንዴት እንደሚነበብ ካወቃችሁ ይህን ማንበብ በጣም ቀላል ነው የሚሆንላችሁ ማለት ነው። ያላያችሁ ቤተሰቦች ገብታችሁ ማየት ይኖርብናል ማለት ነው። Okay፣ ስለዚህ ዛሬ እንዴት አማርኛውን ወደ እንግሊዘኛ አምጥተን እንጽፋለን እናነባለን የሚለውን በደንብ እናያለን። አብራችሁን ቆዩ። እንዲሁም ለቻናላችን አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ይሁኑ ላለሁ። ወደ ትምህርቱ እንሂድ። Okay፣ የመጀመሪያው ምንድን ነው እንግዲህ በአማርኛ የተጻፈው እንዴት ነህ፣ እንዴት ነህ፣ እንዴት ነህ የሚለውን አሁን እንዴት በእንግሊዘኛ እንጻፈው የሚለውን በደንብ እናያለን። Okay፣ እዚህ ጋር እንግዲህ E ን እንደምናነባታለን እንደ እ፣ N ን እንደ ን፣ D ን እንደ ዲ፣ T ን እንደ ት ስናነበው እንዴት እንዴት ብለን እናነበዋለን። ከዛ NE ን እንደ ነ፣ H ን እንደ ህ ስናነበው ነህ ነህ ብለን እናነበዋለን። ስለዚህ እንዴት ነህ ብለን እናነበዋለን። አሁን በአማርኛውም እንዴት ነህ አለ። ከዛ ቀጣዩስ ምን ይላል? አሁንም እንዴት ነሽ፣ እንዴት ነሽ የሚለውን እንዴት እንጽፋለን? E ን እንደ እ፣ N ን እንደ ን፣ DE ን እንደ ዴ፣ T ን እንደ ት ስናነበው እንዴት እንዴት። ከዛ NA ን እንደ ነ፣ SH ን እንደ ሽ ስናነበው ነሽ ነሽ። ሙሉ ስናነበው እንዴት ነሽ እንዴት ነሽ ብለን እናነበዋለን ማለት ነው። Okay፣ ቀጣዩስ የኔ ቆንጆ የኔ ቆንጆ። Okay፣ YA ን እንደምን ነው የምናነበው? YA ን እንደ የ፣ NA ን እንደ ኔ ስናነበው የኔ የኔ ብለን እናነበዋለን። ከዛ KO ን እንደ ቆ፣ KO ን እንደ ቆ፣ N ን እንደ ን፣ JO ን ደግሞ እንደ ጆ ስናነበው ሙሉውን የኔ ቆንጆ የኔ ቆንጆ ብለን እንጽፋለን እናነባለን ማለት ነው። Okay፣ ቀጣዩስ ምን ይላል? የኔ ጣፋጭ የኔ ጣፋጭ። Okay፣ እዚህ ጋር የኔ የሚለውን እዚህ ጋር አይተናል። ስለዚህ YA ን እንደ የ፣ NA ን እንደ ኔ አነበብን። ከዛ TA ን እንደ ጣ፣ FA ን እንደ ፋ፣ CH ን እንደ ጭ ስናነበው ጣፋጭ ጣፋጭ። ሙሉን ስናነበው የኔ ጣፋጭ የኔ ጣፋጭ ብለን እናነበዋለን ማለት ነው። Okay፣ ቀጣዩስ ምን ይላል? የኔ ማር የኔ ማር። እዚህ ጋር የኔ ማር የሚለውን ደግሞ እንዲህ እንጽፋለን።
እዚህ ጋር የኔ የሚለውን ጽፈነዋል። እዚህ ጋርም YE ን እንደ የ፣ NA ን እንደ ኔ፣ የኔ። ከዛ MA ን እንደ ማ፣ R ን እንደ ር ስናነበው የኔ ማር፣ የኔ ማር ብለን እናነበዋለን ማለት ነው። Okay፣ ይሄኛውስ የት ነህ፣ የት ነህ። Okay፣ አሁን እዚህ ጋር እንዴት ነው የምጽፈው? YE ን እንደ የ፣ T ን እንደ ት ስናነባው የት፣ ከዛ NA ን እንደ ነ፣ H ን እንደ ህ ስናነባው የት ነህ፣ የት ነህ ብለን እናነባዋለን ማለት ነው። Okay፣ ወደ ቀጣዩ እንሂድ። ቀጣዩስ ምን ይላል? ሰላም ነው፣ ሰላም ነው አለን። ከዛ እንግዲህ እንዴት እንጽፈዋለን እናነባዋለን እንይ። SA ን እንደ ሰ፣ SA ን፣ ይቅርታ፣ SE ን እንደ ሰ፣ LA ን እንደ ላ፣ M ን እንደ ም ስናነበው ሰላም፣ ሰላም ብለን እናነበዋለን። ከዛ NE ን እንደ ነ፣ W ን እንደ ው ስናነበው ነው። ሙሉን ስናነበው ሰላም ነው፣ ሰላም ነው ይላል ማለት ነው። Okay፣ ቀጣይስ እዚህ ጋር ምን ይላል? ሁሉ ሰላም፣ ሁሉ ሰላም አለን። ከዛ እንዴት እንጻፈው? HU ን እንደ ሁ፣ LU ን እንደ ሉ ስናነበው ሁሉ፣ ሁሉ ብለን እናነበዋለን። ከዛ SE ን እንደ ሰ፣ LA ን እንደ ላ፣ M ን እንደ ም ስናነበው ሰላም። ሙሉን ስናነበው ሁሉ ሰላም፣ ሁሉ ሰላም ብለን እናነባለን ማለት ነው። Okay፣ ቀጣዩስ ምን ይላል? ምን አዲስ፣ ምን አዲስ፣ ምን አዲስ የሚለውን ደግሞ አሁን እንዴት እንጻፍ? MA ን እንደ ም፣ N ን እንደ ን፣ MI ን እንደ ም አነበብን፣ N ን እንደ ን ስናነበው ምን። ከዛ A ን እንደ አ፣ DI ን እንደ ዲ፣ double S ን እንደ ስ ስናነበው ምን አዲስ፣ ምን አዲስ። Okay፣ ምን አዲስ አለ ወይም ምን አዲስ ማለት ስንፈልግ እንደዚህ እንጽፋለን ማለት ነው። Okay፣ ይሄኛውስ ምን ይላል? ጠፋሽ፣ ጠፋሽ፣ ጠፋሽ የሚለውን አሁን እንዴት እንጻፈው? TA ን እንደ ጠ፣ TE ን እንደ ጠ፣ FA ን እንደ ፋ፣ SH ን እንደ ሺ ስናነበው ጠፋሽ፣ ጠፋሽ ብለን እናነበዋለን ማለት ነው። Okay፣ እዚህ ጋርስ ጠን እንደ፣ ይቅርታ፣ ጠፋህ፣ ጠፋህ፣ ይሄኛው ጠፋህ፣ ያኛው ጠፋሽ። ስለዚህ ጠፋህ የሚለውን ደግሞ እንዴት እንጽፋለን? TE ን እንደ ጠ፣ FA ን እንደ ፋ፣ H ን እንደ ህ ስናነበው ጠፋህ፣ ጠፋህ ማለት ነው። Okay፣ እንደዚህ ብለን መጻፍ እንችላለን። ከዛ ወደ መጨረሻው ስንሄድ ደግሞ ምን ይላል? አትጥፊ፣ አትጥፊ፣ አትጥፊ ብለን ስንጽፍ ደግሞ እንዴት እንጽፋለን ወይም እናነባዋለን ማለት ነው። A ን እንደ አ፣ TE ን እንደ ት፣ አሁንም TE ን እንደ ጥ፣ FI ን እንደ ፊ ስናነበው አትጥፊ፣ አትጥፊ ብለን። እዚህ ጋር ትና ጥ አንድ ድምፅ ነው ያላቸው፣ ተመሳሳይ ናቸው ማለት ነው። ትና ጥ የተ ቤተሰብና የጠ ቤተሰቦች ተመሳሳይ ናቸው ማለት ነው። በተ ነው የሚጻፉ ማለት ነው፣ ወይም በ T፣ ግራ እንዳያጋባችሁ ማለት ነው። ተመሳሳይ ስለሆኑ ነው እዚህ ጋር እንደዚህ የጻፏቸው። Okay፣ በዚህ መልኩ ብንለማመድ ጥሩ ለውጥ እናገኛለን ማለት ነው። Okay፣ እንግዲህ ዛሬ ምንድን አየን? ቃላት እናየን። ቃላት እንግዲህ በባለፈው ክላሳችን በክፍል ከፋፍለን ምን ሰርተናል ማለት ነው? የአማርኛ ፊደላትን በደንብ ሰርተናል ማለት ነው። በደንብ እንዴት እንደሚነበቡ እንዴት እንደሚጻፉ ስላየን እሱን አይተን ወደዚህ ከመጣን ምንም ነው የማይከብደን ማለት ነው። በጣም ቀላል ነው የሚሆንልን ማለት ነው። እና እሱን ያላያችሁ ቤተሰቦች ገብታችሁ እንድታዩ ስላሰብኩ ነው ማለት ነው። እነሱን ገብታችሁ ካያችሁ ከዛ ወደዚህ ስትመጡ በጣም simple እና በጣም ቀላል ነው የሚሆንላችሁ ማለት ነው። Okay፣ ስለዚህ የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።